አስግጥም አድርገው እማማ ጨቤ እናት ረግመውናል። ለካ በዛው እንደወጣችሁ ቅሩ። አንዴ ተሳስታችኋል፣ አንዴ ተራግማችኋል፣ አንዴ ተሳድባችኋል። በቃ ስለዚህ አሁን ማድረግ ያለብሽ ምንድን ነው? ይቅርታ። ስለዚህ እኔ እህቴ መመክርሽ አሁንም ቢሆን ተመልካቾችሽን አስቀይመሻል፣ ይቅርታ በይ። የእማማ ጨቤ እናት እርግማን ደረሰብኝ መሰለኝ። አንገቴን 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 በእናታችሁ እርግማን እንደዚህ ይደርሳል፣ እርግማን እንደዚህ ይደርሳል። አንገቴን አወይ፣ ስደት ሀገር ያላችሁ በሙሉ ወየውላችሁ። አወይ አወይ፣ ወገቤ ታፋዬን እንዲህ የሆነ አድርጋ የመታችኝ። መማታት ነው መራገም ነው፣ ግን መማታት ነው የሚመስለው። ደረሰ ደረሰ። ኧረ ምን አድርገን ነው በስደት እየተንገላታን? ምን አድርገን ነው የተረገምነው? እማማ ጨቤ፣ የእማማ ጨቤ እናት ለምንድን ነው የረገማችሁ? በእኛ አይደል እንዴ ልጆ ዶላር እየቆጠሩ ያሉት? እኛ አይደለን እንዴ ከዚህ ደረጃ ያደረስናት ልጆት? እንዴት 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 ይረግሙናል? እንዴት ይረግሙናል? እንዴት በሰው ሀገር በዛው በወጣችሁት ቅሩ ይሉናል? እንዴት እንዴት ከእርሰው ይጠበቃል ወይ? ይሄ ከእርሰው ይጠበቃል ወይ? እማማ ጨቤ ረስሞትን ባወቅኩት ማን ነው ማናቸው ስማቸው? ለማንኛውም እንደዚህ አይረገምም። በስደት ላይ ያለን ሰዎች እኮ ነን ዛሬ ኢክሩን ዶላር እንድትቆጥር ያደረግናት፣ አፏን እንደፈለገች እንድትከፍት ያደረግናት እኮ እኛ ነን። እኛ like በመስጠት፣ እኛ share በማድረግ፣ እኛ subscribe በማድረግ እኮ ነው። እንዴት እንዴት በወጣችሁት በዛ ያስቀራችሁ ይባላል። በእውነት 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 ይሄ ከአንዲት እናት የማይጠበቅ ቃላት ነው፣ ቃላት ነው። እርግማኑ ሁሉ አይገባም፣ እርግማኑ ሁሉ አይገባም። ለስደተኞች በሙሉ አንድ አምላክ አለን። እርግማኑ ዝም ብሎ አይገባም። እኛ ምን ባጠፋን ነው? እኛ ምን ባጠፋን ነው እንደዚህ የምንረገመው? በወጣችሁት ቅሩ። እኔ እኮ እዚህ በፊት በሰራሁት ቪዲዮ በደንብ ሳላዳምጠው፣ ይህን እርግማን ሳላዳምጠው ቀርቼ ከዛ በኋላ ስወጣ በየቦታው ምናምን በቃ እዛስ ግጥም አድርገው እማማ ጨቤ እናት ረግመውናል። ለካ በዛው እንደወጣችሁ ቅሩ። የእርስዎ ቻናል በአንድ ወር ውስጥ 14 ሺህ እና 15 ሺህ የገባው እኮ ተባብረን subscribe ብናደርገውት ነው። ለምን እንደዚህ ይናገራሉ? ለነገሩ እኔ በእርስዎ አልፈርድም። እኔ የምፈርደው በኢክሩ ነው። ደግሞ ይባስ ብሎ ከተወሰነ ሰዓታት በፊት ማስጠንቀቂያ ማስጠንቀቂያ፣ የእናቴን ፎቶ የእናቴን ቪዲዮ ቆርጣችሁ በዩቲዩብ ሕግ ያስቀጣል፣ ማስጠንቀቂያ። አንቺ የማንን ፎቶ ነው እየለፈጥሽ የምትወጪው? አብርሽ ሐውልት ነው እንዴ? የአብርሽን ፎቶ ሌሎችን የነ ተንቢን ፎቶ፣ በነ የተንቢ ፎቶ እንዴት ነው ስትሰሪ የነበርሽው? የተንቢ ልታዘጋብሽ ብላ እንዴት ነው የለመንሻት? ቤተሰቦቿን አማክራ፣ ቤተሰቦቿ እናት አባቷ እግዚአብሔር ይባርካቸው እንዳዘጊባት ልጄ እንዳዘጊባት ብለዋት ሪፖርት ሳታደርግብሽ ቀረች። አንቺ ደግሞ አፍሽ ሞልተሽ አሁን ወጥተሽ አንድም ሰው ቪዲዮ እንዳይጠቀም፣ አንድን ሰው የእናቴን ፎቶ እንዳይጠቀም። ኢክሩ ተይ፣ ኢክሩ ተይ፣ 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 ይሄ መንገድ አያዋጣሽም። ተይ ተይ ኢክሩ ተይ፣ ይሄ መንገድ ጭራሽ አያዋጣሽም። እግዚአብሔርን ሊያዋጣሽ አይችልም። ይልቅስ በቃ አሳስታችኋል። እናትሽን አቅርበሽ አሰድበሽናል፣ አስረግመሽናል። እኔ በእናትሽ ቂም አልይዝም፣ ቂም የለኝም ከእናትሽ። አንቺ ነሽ፣ ከአንቺ ነው ቂም ያለኝ። እና አንዴ ተሳስታችኋል፣ አንዴ ተራግማችኋል፣ አንዴ ተሳድባችኋል። በቃ ስለዚህ አሁን ማድረግ ያለብሽ ምንድን ነው? ይቅርታ፣ ይቅርታ ወገኖቼ፣ ይቅርታ ተከታታዮቼ፣ ይቅርታ ተሳስተን ነው በሚለው ብቻ ብትመጪ ይበቃል። ደግሞ ቁስላችን ላይ ቁስል፣ አሁን ደግሞ ወጥተሽ ቪዲዮዬን ፎቶ እንዳይጠቀም የእናቴን ፎቶ ምናምን የእናቴን ያዋረደ ምን፣ ራስሽ እኮ ነሽ እናትሽን ያዋረድሻቸው። እርስዎ በወጣችሁት ቅሩ ሲሉ አንቺ አሜን፣ በወጣችሁት ቅሩ አሜን፣ አይመልሳችሁ አሜን ስትይ የነበርሽ አንቺ አይደለሽ?
ስለዚህ አሁን ምንድን ነው ኢክሩዬ ማድረግ ያለብሽ? ይቅርታ ነው። በቃ ይቅርታ፣ አጥፍቻለሁ፣ ይቅርታ። አንድን ግለሰብ ብቻ መስደብ እኮ ችግር የለው። እንደወጣችሁ ቁር በዛው ያስቀራችሁ እኮ ነው የተባልነው። ለምን እኛን የሚፈልጉን እናት አባቶች እኮ አሉ። እኛን የምትፈልገን ኢትዮጵያ እኮ አለች። እኛን የሚፈልገን ወገን አለን፣ እናት አለን እኮ እዴ ለምን? ስለዚህ ኢክሩ አሁንም እየተሳሳትሽ ነው። አሁንም ሰውን እልክ ውስጥ አትክተችው። ተከታታዮችሽን አታስቀየሚ። በቃ ይቅርታ በሉኝ፣ ይቅርታ አድርጉልኝ ባያቸው ይቅርታ እናደርግልሻለን። ሰው እኮ ይሳሳታል እዴ። ስለዚህ እንደዛ ነው የሚባለው። ኢክሩዬ አሁን ደግሞ በድጋሚ የሰራሽው ቪዲዮ ፎቶ እንዳትጠቀሙ ምናምን እንደዚህ ማንገራገሪያ ነገር ዩቲዩብ ህግ ምናምን። አንቺ ብቻ ነሽ እንደ ዩቲዩብን ህግ የምታውቂው እንዴ? አንቺ እስካሁን የሰራሽው የማንን ስራ ነው? አንቺ የሰራሽው እስካሁን እየቆራረጥሽ የሰራሽው የማንን ስራ ነው? ንገሪ። ዛሬ አንቺ ትንሽ ታየው ታየው እንጣጥ እንጣጥ እዩኝ እዩኝ ያለ ገላ አትዩኝ ያመጣል የሚለው እንዳይመጣብሽ። ስለዚህ እኔ እህቴ መመክርሽ አሁንም ቢሆን ተመልካቾችሽን አስቀይመሻል፣ ይቅርታ በይ። እማማ ደግሞ አሁንም እማማን ይዘሽ ይቅርታ አጥፍተናል በሉ። ከዚህ በኋላ እማማን ከአንቺ ጎን አድርገሽ አስቀያሚ ቃላት እየተናገርሽ አታስቀምጫቸው። እማማ የሚያምርባቸው ከዚህ በፊት በሰራሁት ቪዲዮ ተናግሬያለሁ። ሲመርቁ ሲሰሩ በቃ ይሄ ነው የሚያምርባቸውና ይሄን ብቻ ያድርጉ። ምናልባት አንቺ አንዳንድ ሰው ጋር መካፈት ከፈለግሽን ብቻሽን ተካፈች፣ በቃ እሱን ነው የምልሽ። ስለዚህ ይቅርታ ልንባል የሚገባን ሰዎች ምንድን ነው? አንቺ ደግሞ አሁን መተሽ እንደዚህ ነው እንደዚህ ነው ልጇ ተነክታባት ነው ምናምን፣ በጣም ያሳዝናል። ስለዚህ እኔ አሁንም የመጣሁት ደግሞ እኔ ስንቱን ልምከረው እንዴ? እኔ ስንቱን መክሬ ነው እንግዲህ ስራ ያለኝ ሰው እኮ ነኝ። ደሞዝ እኮ አትከፍሉኝም። ስንቱን ልምከር ደግሞ መጣሽ አንቺ አሁን ስንቱን መክሬ መክሬ ደግሞ አሁን አንቺ መጣሽብኝ። ኢክሩ ነግሬሻለሁ፣ ማድረግ ያለብሽ ነገር ይቅርታ ብለሽ መጠየቅ ነው። አጥፍተናል፣ ይቅርታ። ሌላ ሰበብ አትፈልጊ። እኛ ያልነው ሌላ ነው፣ ቪዲዮ ቆርጠው ነው ምናምን፣ እኛ ሊያሳስቱ ነው። ሳትረዱ ሰውንን ለፍርዳት ምንድን ነው? ምን ማለትሽ ነው? ህፃንነን እንዴ እኛ ቪዲዮ አናይም፣ አንረዳም። ከምን ወደ የት እንደሄድሽ ምን ማለት እንደፈለግሽ አናውቅም። ማንን ልሸውጅ ነው የፈለግሽው? ከይቅርታ ውጭ ሊያዋጣሽ የሚችል ነገር ምንም የለም። ኢክሩ ይቅርታ በይ። እናትሽን ይዘሽ እዚህ በፊት እንደረገማችሁን አሁን ደግሞ ቁጭ ብለሽ ይቅርታ ሚለውን ብቻ ይዘሽ ስትመጪ ይቅርታ ይደረግልሻል። ካልሆነ አሁን ደግሞ ሌላ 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 ምንድን ነው የምነካሽ ኢክሩ? በቃ ከቢኒ ጋር ከተለያየሽ ወዲህ በቃ አነፈሻ ነካ አረገሽ። ምንድን ነው እንዴ? እኛ ምን እናርግልሽ? እኛ እኮ እንደትታረቁ እንፈልጋለን እኮ እንደትታረቁ እኮ እንፈልጋለን። ለካ እሱ ነው ከውኖልን የነበረው። አረ ቢኒ ታረቃትና ከውንልኝ ይችል ልጅ እዴ ምን ማለት ነው? አሁን ደግሞ ቪዲዮ አትጠቀሙ እንትን አትበሉ፣ የዩቲዩብ ህግ የምን ህግ እንደዛ አይባልም። በቃ ይሄን ልመክርሽ ነው። አሁንም በቃ እኔ ስለ አንቺ ሳወራ አልኖርም። ከዚህ በኋላ ቪዲዮ አልሰራም። ፎቶ አትጠቀሙ ብለሻል፣ አልጠቀምም፣ ችግር የለውም። ግን እንደዚህ በማለት ተጠቃሚዎችሽን ተከታታዮችሽን አታስቀይሚ፣ አታስቀይሚ። ይሄን ነው የምልሽ፣ እንዳታስቀይሚ ነው። ከዚህ በፊት አስቀይመሽናል። አሁን ደግሞ የበለጠ አታስቀይሚ። እዩኝ እዩኝ ያለ ገላ አትዩኝ ያመጣል የሚለው ነገር እንዳይመጣብሽ ኢትዮጵያ ቁጭ ብለሽ ዶላር መቁጠር ከፈለግሽ እንደ አብርሽ የቄራው ባለጸባይ ሆነሽ share እያደረግሽ ታናሾችሽን እያገሽ አይዟችሁ እያልሽ live ሲገቡ ገብተሽ እያበረታታሽ እንደዛ ስታደርጊ ነው ማደግ የምትችይው። አሁን ገና 100,000 ሳትገቢ አፍጨረጭ ያለሽ 1 ሚሊዮን view 1 ሚሊዮን subscribe ብትገቢ ጥሩ ካልሰራሽ ትወድቂያለሽ። ስለዚህ ግምኛ እየተንጠራራሽ ነው። ኋላ ወድቀሽ እንዳትሰበሪ አደራ። ኢክሩ ይህን ምክሬን አሁንም ላንቺ ነው። እንዴ ለምንድን ነው ከጥፋት ላይ ጥፋት የምታጠፊው? ይህን ቪዲዮ እማማ ወይም እናትሽ ካዩ፣ የኢክሩ እናት ካዩ፣ እኔ የኢክሩ እናት አከብረውታለሁ፣ እርስዎ መስራት ያለብዎት ምንድን ነው? ምናልባት አንዳንዴ አንቺ አንዳንዴ እርስዎ ብዬ ከሆነ በጣም ይቅርታ አድርጉልኝ። ያው አልለመደብኝም። በውጭ ሀገር ስትኖሩ ደግሞ እንዲህ አይነት ነገር የለም። ኢትዮጵያ ስትኖር ነው እንደዚህ ነገር ያለው። ስለዚህ ይቅርታ እንድታደርጉልኝ እፈልጋለሁ። የኢክሩ እናት ይህን ቪዲዮ ከሰሙ እርስዎ የሚያምርቦት ሲመርቁ፣ ሲስቁ፣ ሲሰሩ፣ ልብስ ሲያጥቡ፣ በቃ እንደዛ የለም ቤት ውስጥ ፉድ ፉድ ሲሉ፣ እንጀራ ሲጋግሩ፣ የተለያየ ነገር ሲያደርጉ ነው የሚያምርቦት። ይህን ብቻ ያድርጉ። ኢክሩን አይስሟት። ጭራሽ መራገም ጥሩ አይደለም። ስለዚህ ኢክሩ እህቴ አሁንም ቢሆን ተመልካቾችሽን ከቁስላቸው ላይ ቁስል አትጨምሪ ለማለት ነው የመጣሁት። ውድ የኤፍሾው ቤተሰቦች ይቅርታ ደግሞ መጣሁባችሁ አይደል? እንግዲህ ከዚህ በኋላ በኢክሩ ጉዳይ መመጣ አይመስለኝም። ይቅርታ አድርጉልኝ፣ ምክንያቱም ስለተሰማኝ ነው። አንደኛ በዛው በወጣችሁት ቅሩ ተብለን ስንረገም እጅግ በጣም ነው የቆጨኝ። እኔ ከዚህ በፊት በሰራሁት ቪዲዮ ያላስገባሁት ሆን ብዬ ነው፣ እውነት ለመናገር ማለት ላለማጋነን ፈልጌ ነው። አሁን ግን ብዙ ሰው ስለሰራበት እሷ ደግሞ አሁን ይባስ ብላ በእኛ ላይ እንዲህ አታርጉ፣ እንደዚህ አትቁረጡ፣ በእናቴ ክብር የመጣ ስትል እኛ የእሷን እናት አዋረድን እንዲህ? አላዋረድንም እኮ፣ ያዋረድሽ ራስሽ እኮ ነሽ እንዴ። ስድብ መልስ ለመስጠት እናትሽን ይዘሽ ቀርበሽ መጨረሻ ላይ ማሳረጊያ ምርቃት ማስመረቅ ይመስል አስረግመሽን እኮ ነው የወጣሽው። ስለዚህ አደራ ኢክሩ ከዚህ በኋላ አስተካኪ። ይቅርታ ቪዲዮ በቅርብ ቀን እጠብቃለሁ። ይቅርታ ካላልሽ ትወድቂያለሽ። በቃ ይሄው ትወድቂያለሽ። Subscribe ብቻው ምንም አያደርግልሽም። ተከታታይ ከሌለሽ፣ ካላዩሽ፣ ካልወደዱሽ፣ comment ካላረጉልሽ subscribe ብቻውን ዶላር አይሆንም። ስለዚህ ይህን አውቀሽ ይቅርታ እናትሽን ይዘሽ ይቅርታ በይ። እናትሽም ጥሩ እየሄደላቸው ነው ቻናላቸው፣ ጥሩ እንዲሰሩ፣ ጥሩ እንዲለወጡ፣ አንቺም ጥሩ እንድታድጊ፣ ከዚህ ካለሽው በላይ አድገሽ ተለውጠሽ እንደምናያቸው እንደነ የተንቢ ጥሩ ስራ ለመስራት አንቺ ከተከታታዮችሽ ጋር ከ follower ኦችሽ ጋር መልካም መሆን አለብሽ። ጥሩ ሀሳቢ መሆን አለብሽ። ካልሆነ ትወድቂያለሽ። ስለዚህ አሁን ይቅርታ በሚል ቪዲዮ ከች በይ። ካልሆነ ግን በቅርብ ቀን ወዳቂ ነሽ። መልካም ጊዜ ይሁንላችሁ ውድ የኤፍሾው ቤተሰቦች። Bye bye bye።